የመገጭ መስኖ ፕሮጀክት ሲጠናቀቅ ከግብርናው ዘርፍ በተጨማሪ ለጎንደር ከተማ ሕዝብ የንጹህ መጠጥ ውሃ ችግርን እንደሚፈታ ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ የመስኖና ቆላማ አካባቢዎች ሚኒስተር ኢንጂነር አይሻ መሐመድና ሌሎችም የክልሉ ከፍተኛ መሪዎች የመገጭ መስኖ ልማት ፕሮጀክትን የግንባታ ሂደት ተመልክተዋል። የምልከታው ዋና ዓላማ የፕሮጀክቱን መጓተት መሰረታዊ ፍላጎት በመለየትና የቀጣይ አቅጣጫ ለማስቀመጥ ያለመ ነው ተብሏል። የመገጭ መስኖ ፕሮጀክት ለበርካታ ዓመታት የዘገየ ሲሆን የፋይናንስና የቁሳቁስ ግብዓት እጥረት ዋና ዋና ምክንያቶች ናቸው። አሁን ላይ ስራው በአጭር ጊዜ ውስጥ ተጠናቆ አርሶ አደሮችን የልማት ተጠቃሚ ለማድረግ በትኩረት እየተሰራ ነው ብለዋል ርዕሰ መስተዳድሩ። የፕሮጀክቱ አጠቃላይ አፈጻጸም 68% ላይ መድረሱንም ጠቁመዋል። የአካባቢው ማህበረሰብ ሰላሙን በመጠበቅ በርካታ ችግሮችን የሚቀርፈውን የመገጭ መስኖ ፕሮጀክት በወቅቱ እንዲጠናቀቅ የበኩሉን ማበርከት እንዳለበትም አሳስበዋል። ርዕሰ መስተዳድሩ በጎንደር ከተማ ውስጥ የሚገኙ አምራች ኢንዱስትሪዎችን ለመደገፍ ያለመ ምልከታም አድርገዋል። የምልከታው ዋና ዓላማ የዘርፉን አቅም በመለየትና የሚገጥሙ ችግሮችን ተደጋግፈው በመፍታት የምርት መጠንን ለማሳደግም ነው ብለዋል። መሪዎቹ ከተመለከቷቸው ፋብሪካዎች ውስጥ አባይ ጋርመንት ጨርቃጨርቅ ማምረቻና ቲቲኬ ዘይት ፋብሪካ ይገኙበታል። የተጀመሩ ልማቶች እንዲቀጥሉ አዳዲስም እንዲጀመሩ የጎንደር ከተማና የአካባቢውን ሰላም በማስጠበቅ ረገድ የበኩላቸውን እየተወጡ የሚገኙ የሰላም አስከባሪ አባላትንም ርዕሰ መስተዳድሩ አበረታተዋል።